ወንድሜ እባክህ በስርዓቱ ልታዳምጠኝ ትችላለህ?
እሺ ንገረኝ፣ ምንድን ነው መስማት ያለብኝ? ምንድን ነው የምትነግረኝ? እንዴት ከጀርባዬ እንዲህ አይነት ነገር ታደርጋለህ ነው?
በመጀመሪያ የምልህን ማዳመጥ አለብህ። ከዛ በኋላ ከፈለክ በሽጉጥ ግደለኝ፣ እንደፈለክ ደብድበኝ፣ የፈለግከውን አድርገኝ። ግን ደግሞ የምልህን በደንብ አድምጠኝ። ስማኝ፣ እዚህ ምንም ችግር የለም ወንድሜ፣ የእውነት ምንም የለም። እሺ፣ እውነት ምንም አይፈጠርም። ጀሚሌን እንደ ራሴ ልብ ነው ማያት። መቼም ቢሆን መቼም በጭራሽ አላስከፋትም። እመነኝ። እሺ፣ አንተ በሚገባ ልክ ነህ፣ በጣም ልክ ነህ። በሰዓቱ ወደ አንተ መጥቼ ሁሉንም ነገር በግልጽ መናገር ነበረብኝ። ልክ ነህ፣ ግን አልቻልኩም ወንድሜ። ፈራው። እውነቴን ነው፣ በጣም ፈራው ፈራው። ይኸውልህ ወንድሜ፣ መጀመሪያ ለራሴ መናገር ስላልቻልኩኝ ፈራው ወንድሜ፣ በጣም ፈራው። እውነቴን ነው። ምክንያቱም ጀሚሌ እንደማንም ተራ ሴት አይደለችም። በሌላ መንገድ እንዳታየው ብዬ ፈራው።
በቃ እኔን ለማስረዳት አትሞክር ሰውዬ። ትሰማኛለህ? እሷ እኮ እህቴ ናት፣ የእኔ ህይወት ናት፣ ህይወቴ፣ ሁሉ ነገሬ ናት፣ ሁሉ ነገሬ። ምንም ነገር ቢፈጠር ደግሞ እሷን አደራ ብዬ አሳልፌ የምሰጠው ላንተ ነው ወንድሜ። ቆይ አንተ ማን ነህ? ንገረኝ። ወንድሜ ነህ? ጓደኛዬ ነህ? የልብ ጓደኛዬ ነህ? እስኪ ንገረኝ፣ አንተ ማን ነህ?
ተው ወንድሜ እባክህ፣ እየለመንኩ ነው፣ እንደዛ አትበል። ይኸውልህ አሁንም እመነኝ፣ ምንም የተቀየረ ነገር የለም። ወኔን ሰብስቤ መጥቼ ልነግርህ ነበር። ሁሉንም ነገር አረጋግቼ ላስረዳህ ነበር። ግን አንተና ዘይነብ ፍቺ ላይ ነበራችሁ ወንድሜ። እንዴት ነው የምነግርህ? ያ ጉዳይ ገጥሞ እያየው እንዴት ነው ዝም ብዬ ስለኛ የምናገረው ወንድሜ? ስለዚህ እኛ የሰርጋችንን ቀን ወሰንን። ዓላማችን እንዲገባ አድርገን ለመናገር ወሰንን።
ለምንድን ነው የቸኮላችሁት? ለምን በድንገት ሁሉንም ነገር አደረጋችሁ? ወይስ ከኤሚኔ እየሸሸን ያለው ለምንድን ነው? ለምንድን ነው ወንድሜ? ትሰማኛለህ? የኔ እህት የጉዳት መጠገኛ ወይም ማስታማሚ አይደለችም። ገባ አይደለም? አይደለችም።
ተው ወንድሜ፣ ከኤሚኔ ጋር ምን ያገናኘዋል? የእሷ ነገር የተዘጋለት ርዕስ ያበቃለት ነገር ነው።
ቆይ እንዴት ረሳኸው? ንገረኝ እስኪ። በቅርቡ የላክልኝ መልእክቶች አሁን ድረስ አሉ ወንድሜ። ልሞት ነው፣ ውስጥ እየተቃጠለ ነው ስትል ነበር።
እባክህ እየለመንኩ ነው ወንድሜ። ከማንም በላይ እኮ አንተ ታውቀኛለህ። በእኔና በኤሚኔ መካከል ምንም አልተፈጠረም። እኔ ጭራሽ አልነካኋትም እኮ።
ከባድ በሽታ ከባድ መድኃኒት ያስፈልገዋል እያልክ ነው? ይኸውልህ በደንብ ስማኝ። አንተ ተወዛግበህ እኛንም እንድታወዛግበን አልፈቅድልህም።
እስኪ ንገረኝ፣ ከራስህ ጋር እያምታታኸኝ ነው እንዲህ አለቃ መህዲ? ለዛ ነው ጭራሽ የዳኛው ማህተብ ገና አልደረቀም።
ቆይ ምንድን ነው የምትለው? ምን ለማለት እየሞከርክ ነው ያለው? ንገረኝ እስኪ ምንድን ነው?
ስላደረግከው ነገር ነው የማወራው። ያደረግከውን ማታ ከዛ ሴት ጋር አልነበርክም? ናዝሊ ጧት ደውላ ነበር። መቁጠሪያንና የድርጅቱን ወረቀቶችን መርሳትህን ነገረች።
እንዴት እንደዛ አይነት ነገር ያደርጋል? በቃ ማገጠባት። ዘይነብን የሚወዳት ይመስለኝ ነበር።
መህዲ ከሌላ ሴት ጋር እንደማገጠ ነው የሰማሁት።
እንደዚህ አይነት ቆሻሻ ነገር እኔ ላይ እየተጠቀምክብኝ ነው?
የምን ቆሻሻ ነገር ነው?
ናዝሊ ጋር የቀረው ነገር ለእኔ ከጥፍሬ ቆሻሻ እንኳን የማልቆጥረው ነገር ነው። ሄደህ ሱቁን መውሰድ ትችላለህ።
ደግሞ ምን ማለት ነው? ይሄ ምን ጥጋብ ነው? ምን አይነት ባህሪ ነው? እኔን ቡርሃንን አደረግከኝ እንዴ? አሁን ጠላት ሆንኩ እ? እስኪ ንገረኝ ወንድሜ፣ መናደድ፣ መጮህ፣ ማስፈራራት ከሆነ ሰው ጋር መጣላት አለብህ አይደል?
በደንብ ስማኝ ወንድሜ፣ ይሄ ንዴት አይደለም። መጀመሪያ ሱቁን ለቡርሃን ስትሸጠው ይቅር ብያለሁ። ንገረኝ እስኪ ደግሞ አሁን እንዴት ብዬ ነው አንተን ላምንህ የምችለው? አንተው ራስህ ንገረኝ፣ እንዴት ነው ከከዳኝ ሰው ጋር አብሬ መኖር የምችለው? እሺ እንዴት ነው ለአንተ ጀርባዬን ሰጥቼ የምሄደው? ስማኝ፣ እኔ ስለ ሱቁም ሆነ ስለ ገንዘብ ምንም ያህል ቅንጣት ታክል አላስብም። ለዛ ጭራሽ ግድም አይሰጠኝም። እኔ አሁን ህይወቴ በከባዱ ምስቅልቅሉ እየወጣ ነው።
አሁን ብቻዬን ተይኝ።
እና ትተሽኝ ሄደሽ ዝም ማለት አለብኝ? ትተሽኝ ሄድሽ እኮ።
እስቲ የተፈጠረውን ተመልከቺ። አሁንም ልክ ለመሆን እየጣርሽ ነው ያለሽው እህቴ።
እኔ ቤተሰቦቼን አንድ ላይ ለማድረግ ከመሞከር ውጭ ምን አደረግኩ ጀሚልዬ? አንቺ ግን መህዲን አላዳመጥሽውም። ሄደሽ የመጀመሪያ ባልሽን አገባሽ። አሁን ደግሞ ኑሁን ለማግባትና ለመኮብለል እያሰብሽ ነው። እህቴ እባክሽ ንገርኝ እስቲ። ቆይ ለምንድን ነው ሁሌ ይሄንን ቤት ጥለሽ ለመሄድ የምትፈልጊው? ንገርኝ እስቲ እህቴ።
እህቴ እኮ የወላጆቻችን ቤት ነው። ስሚ፣ እኔ እኮ ሳገባ ነው የሄድኩት። ሴት ልጅ ስታገባ ከወላጆቿ ቤት ትወጣለች። ማግባት ማለት ቤተሰብን ትቼ መሄድ ማለት አይደለም። ግን አንቺ ፈርተሽ ነበር። ብርሃን ጋር መሄድ አልቻልሽም። ለዛ ጥንካሬው አልነበረሽም። ከመህዲን ጋር አጋፈጥሽን። እናም ደግሞ ኑህና ብርሃን አንድ እንደሆኑ ለማድረግ ለማጋጨት እየሞከርሽ ነው። ዋሸው እህቴ።
እኔ እንደዛ አላደረግኩም። ደግሞ መህዲ የተናደደው በጭራሽ እኔ ስለነገርኩት አይደለም ጀሚሌ፣ በኑህ በጣም ስለተናደደ ነው።
እኛ ብንነግረው ኖሮ ይህንን ያህል አይናደድም ነበር። አውቃለሁ። አሁን ከጀርባው ሌላ ነገር እያደረግን እንደሆነ እያሰበ ነው።
አይደለም መህዲ ስለደበቅሽው አይደለም እንዳታገቢ የሚፈልገው ኑህ አሁንም ኤሚኔን ያፈቅራታል ብሎ ስለሚያስብ ብቻ ነው።
ሁሌም በጣም ትጎጅኛለሽ እህቴ። ከዛ ደግሞ እዚሁ አጠገብሽ ሆኜ አብሬሽ እኖራለሁ እህቴ። ሁሌም አንድ ጣራ ስር እንኖራለን። ሁሌም ቢሆን አንለያይም። አንቺ የኔ ቅርብ እህት ነሽ አይደል?
ጀሚሌ ቆይ እኔ ጎድቼሽ አውቃለሁ? አንቺን መጉዳት ፈልጋለሁ እህቴ?
ቆይ አይታይሽም እንዴ እህቴ? እዚህ ቤት ውስጥ ብዙ ዓመት ኖረናል፣ ለብዙ ዓመታት። ግን ከዛሬ 3 ቀን በፊት ድረስ እዚህ ቤት ውስጥ ህይወት ነበር አይደል እህቴ? አሁን ግን ጠፍቷል። ህይወት የነበረው ከዛሬ 3 ቀን በፊት ነበር። እስቲ አስተውይ እህቴ፣ ማንም ሰው አልቀረም። ሁሉም አንድ ባንድ ሄዷል እህቴ። አሁን ውስጡ ህይወት የሌለበት የተከመረ ድንጋይ ስር እየኖርን ያለ ነው። ቆይ አይታይሽም? እና አንቺ ደግሞ እዚህ ብቻሽን እንዳትቀሪ እንዳገባ አትፈልጊም እህቴ። እስቲ ስራሽን ተመልከችው።
ንገሪኝ፣ ቆይ የዚህ ቤት ህይወት ዘይነብ ነበረች ጀሚሌ? ከዘይነብ በፊት አልኖርንም እንዴ? እዚህ ቤት ውስጥ ደስታ አልነበረም? በጣም ጥሩ፣ አሁን ገባኝ። እሷ ሁሌም የምታስተምርሽ ይሄን ነበር ማለት ነው። አሁን ልክ እሷ እንደምታወራው ነው የምታወሪው።
ዘይነብ ብቻ ናት የምትታይሽ አይደል? የእሷ መሄድ ብቻ ነው የሚታይሽ። መህዲ በስርዓቱ ቤት እንደማይመጣ አላስተዋልሽም? አሁን ደግሞ ናዝሊ አለች። ትናንት እዛ ነበር። ማንነቷን ፈጣሪ ይወቀው። እናቴ ክፍለ ሀገር ናት። እህት ሳኪን ሄዳለች። ክብሪት እዛም እዚህም እያለች ነው የምትኖረው። እህቴ ሱልጣን በየጠዋቱ በራችንን አታንኳኳም።
ብትመጣ ባትመጣ የራሷ ጉዳይ ነው።
እህቴ እስቲ ባክሽ አዳምጪኝ። በቃ ተይ። ብቻችንን ቀርተናል። ብቻችንን ቀርተናል። እኔና አንቺ እዚህ ቤት ውስጥ ጠባቂዎች አይደለንም እህቴ። ቆይ እኛ እስረኞች ነን። እኔ ነፃ መውጣት እፈልጋለሁ።
አዎ ነፃ ነሽ እህቴ። ሌላ የማይወድሽ ወንድ ማግባት ከፈለግሽ አዎ አድርጊው።
በጣም ብዙ ነው።
እሱ ላይ ብቻ ፈርሚ።
በቃ ይበቃል።
በጣም ነው የማመሰግነው።
ወይዘሮ ናርሚን፣ አቶ ኢክራም ይህንን ሲሰማ ስለሚረብሸው እባክሽ ስልክሽ ሁሌም ይብራ። በማንኛውም ሰዓት ከደወለ አሳውቂኝ።
ይደውላል ብለህ ነው ውዴ? በጭራሽ አያደርገውም። አሁን እሱ ሁለት ልጅ አለው እኮ፣ ስለዚህ መቼም አይደውልም።
እመኚኝ፣ እንደምታስቢው ላይሆን ይችላል። በሚኖረው ምላሽ በጣም ነው የምትገረሚው። በጣም ጨካኝ የሚባል ሰው ራሱ ከቤተሰቡ የሆነን ሰው ሲጎዳ ቢቆይም ሲቆጭ በተደጋጋሚ አይቻለሁ። ቅጣቱን መቀጣት ይፈልጋል። ስለዚህ አትጨነቂ።
ስለዚህ ራሱን ላለመቅጣት ሲል ይቅር በይኝ ይለኛል ነው የምትለው?
አዎ በትክክል። እሺ ሴቶች፣ በጣም ነው የማመሰግነው። ከሚገባው በላይ ተንከባክባችሁኛል።
ኧረ አቶ ባሪሽ፣ ስለ ሁሉም ነገር እኛ እናመሰግንሃለን። አንተ
እኔም በጣም አመሰግናለሁ። ሁሉም ነገር ስለሚጣፍጥ አላስችል ብሎኝ ዳይቴን ትቼ ነው የበላሁት። እጃችሁ ይባረክ።
እንኳንም ወደዳችሁት።
እንገናኛለን።
እሺ እንገናኛለን።
አቶ ባሪሽ ልጄ፣ አቶ ባሪሽ ልጄ፣ ይሄ የመነመን ድልህ ነው።
አቤት።
እንደ እናትህ ባይሆንም ሰርቼልሃለሁ።
ወይዘሮ ሳኪኔ የእውነት በጣም እያሳፈርሽኝ ነው። የእውነት አመሰግናለሁ።
ለምን ታፍራለህ? በፈለክህ ጊዜ እሰራልሃለሁ። ምንም ነገር ብትፈልግ በራችን ሁሌም ክፍት ነው።
ሴቶች ሁላችሁንም ስለተዋወቅኳችሁ በጣም ደስ ብሎኛል። ዘይነብ በጣም ደስ የሚል ቤተሰብ ነው ያለሽ።
እናመሰግናለን።
ቻው
እንግዲህ አትጥፊ።
እሺ
ቻው።
መልካም
እመጣለሁ። መልካም ቀን።
ራስህን ጠብቅ።
መልካም ቀን ይሁንላችሁ።
ይልመድባቸው። አትጥፉ።
እንገናኛለን።
ውይ እንዴት ደስ የሚል ሰው ነው።
ቅደሚ። ሰላም ሁኑ።
መልካም ቀን።
አየሽ አይደል? ማንም ሰው እንደሚታየው አይደለም። አቶ ባሪሽ በጣም ደግ ሰው ነው ልጄ። ያው ግን በደግነት መህዲን በጭራሽ አይበልጠውም።
ኡፍ፣ ልቤን በጣም እያመመኝ ነው። ወጥቼ አየር ልቀበል። ዞር ዞር ብዬ እመጣለሁ።
እሺ ኤሚኔንም ልጥራት ልጄ፣ መምጣት ልትፈልግ ትችላለች።
እሺ ጥሪያት።
ኤሚኔ ልጄ፣ ውዴ ልጄ።
ስሚ ክብሪት፣ ሁሉንም ነገር ታውቂያለሽ። እኔና ዘይነብ ተፋተናል፣ ግን አሁንም ቢሆን በጣም ትልቅ ቦታ ሰጣታለሁ። እሱን ደግሞ አንቺም ታውቂያለሽ። እና ያለሁበትን ሁኔታ ደግሞ እያየሽ ነው። አዎ ዘይነብ የምታመዛዝን ብልህ ሴት ናት፣ ግን ደግሞ በዛው ልክም ንጹሕ ናት። ሁሉም ሰው ደግሞ እንደ ራሷ ይመስላታል። እንግዲህ አንቺ ቤት ውስጥ እየገባሽ እየወጣሽ ነው። ታውቂያለሽ፣ ያ ቤት መቼም ቢሆን ምንም እንዲሆን አልፈልግም።
ምን ልትጠይቀኝ ፈልገህ ነው?
ያ ባሪሽ የሚባለው ህይወታቸው ውስጥ የገባው ድንገት ነው። በተጨማሪም ከእናትሽና ከናርሚን ጋር ራት እየሄደ ነበረ። ለቁርስ ደግሞ ቤቷ መጣ። ነገሩ በጣም ግራ ያጋባል ልጄ። ምንድን ነው?
እኔ ስለ ሰውየው ምንም የማውቀው ነገር የለም። ጥሩ ሰው ይመስላል። ራፕ ያዳምጣል። አለቀ።
ንገሪኝ እስቲ ዘይነብ አሁንም የማታ ፈረቃ እየሰራች ነው ያለችው እንዴ?
አላውቅም።
እሺ ባሪሽ ጠዋት ስንት ሰዓት ነው ለቁርስ የመጣው?
አንተ ትናንትና ማታ ስንት ሰዓት ነው እዛች የናዝሊ ቤት የሄድከው? አለቃ መህዲ?
ምንድን ነው
የሚመስለኝን የተናገርኩት?
ይሄን ሀሳብ ከየት እንዳመጣሽው ባውቀው።
ያው ግራ ላጋባሽ ፈልጌ አይደለም የተናገርኩት። ማን ነው?
ዲላራ ነች። ሄሎ ዲላራ፣ ደህና ነኝ።
እንዴት ነሽ?
አንቺስ?
እኔም ደህና ነኝ። እንግዶቹ ሄዱ እንዴ?
ሄደዋል ሄደዋል።
እንደዛ ከሆነ አንድ የምነግርሽ ነገር አለ። አለቃ መህዲ ስለ አቶ ባሪሽ ብዙ ጥያቄዎች እየጠየቀኝ ነው።
እንዴት እንደዚህ አይነት ጥያቄ ይጠይቅሻል? ከዚህ በኋላ እንደዚህ አይነት ጥያቄ ቢጠይቅሽ በጭራሽ እንዳትመልሽለት።
ምን ተፈጠረ?
እሺ፣ ግን ሌላም ነገር አለ። ይህንንም መናገር አለብኝ። ይኸውልሽ ከዚህ በኋላ ስለማንም ግድ አይሰጠኝም። ትናንትና ማታ የሆነች ናዝሊ የምትባል ሴት ቤት ነበር ያደረው እማዬ።
ስሚ ዲላራ፣ ከዚህ በኋላ ይህንን ለእኔ መናገር አይጠበቅብሽም። የዛ ኃላፊነት የለብሽም። እሱ ማወቅ የሚፈልገውን ነገር ካለ እኔ መጠየቅ ይችላል። እኔም እንደዛው አደርጋለሁ። ተረዳሽኝ አይደል?
በቃ ከዚህ በኋላ እንደዚህ አላደርግም።
እሺ በቃ በቃ፣ አሁን እረፍት አድርጊ፣ ከዛ አጥኚ። በኋላ እደውልልሻለሁ። እሺ ቻው። በቃ
ምን ተፈጠረ?
ግን የምር አይገርምም? ትጋቢያለሽ፣ አንድ አይነት ትራስ ተንተርሰሽ ትተኛለሽ።
በጣም የምታውቂው ይመስልሻል፣ ግን እውነቱን ለመናገር እሱ ለየት ያለ ሰው ይመስለኝ ነበር፣ ግን አይደለም።
አልገባኝም። የተፈጠረውን ነገር ንገሪኝ እንጂ። ቆይ ምንድን ነው የተፈጠረው?
ታዩ፣ ምንም አይደለም። ታዩ፣
እሺ በቃ ቢያንስ ውሃ ልስጥሽ።
ታዩ፣ አልፈልግም። ደህና ነኝ። ነይ
ጓደኛዬ፣ ምን ተፈጥሮ ነው? እባክሽን ቆይ ለምን የሆነውን ነገር አትነግሪኝም?
ኤሚኔ፣ በእናትሽ እርሺው። ስለዚህ ነገር አናውራ።
ውይ አምላኬ።
መህዲ ልጄ፣ የጀሚልና የኑህን ነገር ምን ልታደርግ ነው?
እንግዲህ ማለት ያለብኝን ነገር ብያለሁ።
እሺ ግን ያልገባኝ ነገር ያቋቋምከውን ድርጅት ለኑህ ትተህ ልትወጣ ምን ልታደርግ ነው? የአባቴን ሱቅ ሸጥክ። አሁን ላይ ገንዘብ የለንም፣ ምንም ነገር የለንም። ከጀርባችን ብዙ ነገር የሚያደርግ ሰው አምጥቶ ሊሰጠን አይችልም።
እህቴ እባክሽ እኔን አታስጨንቂኝ።
ልጄ ገባኝ፣ ግን መጥፎ ሀሳቦች በጭንቅላት ውስጥ አታስገባ። በቃ ይበቃል። ጀሚልና ኑህ ምንም አላደረጉም። ስማኝ ወንድሜ፣ ስለዚህ አትጨነቅ። ጀሚል ትታን አትሄድም። እስክታገባ ድረስ ከዚህም አትሄድም። ጨክና ጥላን አትሄድም። እርግጠኛ ነኝ። ጀሚልን በሚገባ አውቃታለሁ። ታላቁ መህዲ ካራጃ ስለዚህ ነገር አያውቅም ማለት ነው። ይገርማል። ዘይነብ እንደምትሄድ ልታሳውቅ መልእክት እንኳን አላከችልህም። ግን ያው ወንድሜ እንደምታየው እዚህ ቤት ውስጥ ሁሉም ሰው ነፃ ነው፣ ከእኔ በስተቀር ማለት ነው። እኔ ሱቅ እንኳን መሄድ አይፈቀድልኝም። በጣም ያሳፍራል፣ ያሳፍራል። አንተ ሁሉንም ሰው ታምናለህ። ሁሉም ሰው እንደፈለገ የፈለገውን ነገር ያደርጋል። በአንተ ፊት እንከን ያለኝ እኔ ብቻ ነኝ አይደል? በል ንገረኝ መህዲ፣ እዚህ ቤት ውስጥ መንገድ የጠፋኝ እኔ ብቻ ነኝ?
ንገሪኝ እስቲ እህቴ፣ ሁሉም ሰው ትቶኝ እየሄደ እንደሆነ ገብቶሻል። እኔና አንቺ እዚህ ቤት ውስጥ ቀርተናል። ያሳደግሽኝ አንቺ ስለሆንሽ ብቻ መልሱ አንቺ ጋር ነው።
ምን አይነት ንግግር ነው አንቺ? መጥፎ ማሰብ ማለት ምን ማለት ነው እህቴ? ጀሚሌና ኑህ አያደርጉትም ማለት ምን ማለት ነው?
ለአንቺ ነው እየተከራከርኩልሽ እኮ ያለሁት።
ለምንድን ነው መህዲን እንደዚህ እንዲያስብ የምታደርጊው? ቆይ ማለት አንቺ መህዲንን ከዜነብ ጋር እንዳጣላሽው አሁን ከኔ ጋር ልታጣየው ነው? እንደዛ ነው?
አይደለም፣ ለአንቺ ነው የተከራከርኩልሽ እኮ።
ዜነብ ሚስቱ ነበረች እህቴ። አሁን ተፋተዋል። በአንቺ ምክንያት ትዳራቸው አብቅቷል። እኔ ደግሞ እዚህ ነኝ እህቴ። ምንም አይቀየርም። ብናደድ እንኳን እዚሁ እህቱ እንደሆንኩ እቀጥላለሁ። ያን አንቺ መበጠስ የምትችይው ግንኙነት አይደለም።
እና ውዷ ጀሚሌ፣ ቤተሰብ የማይበጠስ ግንኙነት ከሆነ ታዲያ ለምን አንቺ መጀመሪያ ትተሽኝ ሄድሽ? እና ለምን አንቺ እኔን ጥለሽኝ ሄድሽ? ውዷ ጀሚሌ፣ ዘይነብ ታውቃለች። ሱልታንም ከኑህ ጋር ስላለሽ ግንኙነት ታውቃለች። እኔ ብቻ ነኝ ያላወቅኩት። ለምን አንቺ ራስሽ እንደ እህትነትሽ እኔን እንደ ቅርብ ሰው አላየሽኝም?
እህቴ ነሽ፣ ግን ደግሞ መቼም ቅርቤ ልትሆኚ አትችይም። እርዳታ ቢያስፈልገኝ ከማንም ቀድመሽ እንደምትመጪ አውቃለሁ። ከማንም ቀድመሽ ትደርሽልኛለሽ አውቃለሁ። ምናልባት ችግሩ ያ እንደሆነ ታውቂያለሽ። ምን መሰለሽ፣ አንቺ የማይፈልግሽን ሰው በፍጹም አትወጂም እህቴ። ሁሉም ይወድሻል። ለዛ ነው የሁላችንንም ልብ የምትሰብሪው። ለዛ ነው። ልክ ነው። ከሁሉም የሚብሰው ደግሞ ራስሽን ብቻ ስለምትወጂ የምትጎጂው ራስሽን ነው።
ተይ በቃ።
ለምሳሌ ብርሃንን አስቢው። ብርሃን ጋር መሄድ እየቻልኩ እንኳን አልሄድኩም እያልሽ ሁላችንም ፊት እንደጎረርሽና እንዳወራሽ ነው። ትልቅ ቤተሰብ አለን። ሁሉም ሰው ይወድሻል። ሁላችንንም አፍነሽ መያዝ ነው የምትፈልጊው አይደል? ሁላችንም አንቺ ስለከፈልሽው ታላቁ መስዋዕትነት እንድናጨበጭብ ትፈልጊያለሽ። አንቺ ያደረግሽው ብለን እንድናመሰግንሽ። ግን ያልገባሽ ነገር ማንንም ሰው አላስደሰትሽበትም እህቴ። ሁሉንም ሰው በጣም አስከፍተሻል። መጥፎ ስራሽ ከጥሩ አመዝኗል። ማንም ሰው ደስተኛ አይደለም። አይገባሽም። ከዚህ በኋላ ማንም ሰው አንቺ ፊት በደስታ ሊቆም አይችልም። እውነቴን ነው። ሁሉም ተከፍቷል።